አለይኩም ወራህመቱላህ በረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ ለተለመደው ሁሉ ባጫጭር ባዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓትም በርከት ያሉ መረጃዎችን የማካፍላችሁ ይሆናል። ከግንባርም በርከት ያሉ መረጃዎች ተሰምተዋል። እንደ አንዳንድ የመረጃ ምንጮችም ከሆነ በዚሁ ሁኔታ ከቀጠለ ዛሬና ነገ ቆቦ ነጻ ትወጣለች የሚል ግምት ያለው መረጃም አድርሰውኛል። በግንባርም በርካታ አርኪ የሚባሉ ድሎች እየተገኙ ነው ያሉት። በአራዶም፣ በቆቦ፣ በሮቢት፣ በጎብዬ በሌሎችም በርካታ ቦታዎች ላይ አዳዲስና አጫጭር መረጃዎችን ይዣለሁኝ፣ በዝርዝር አካፍላችኋለሁኝ። ቀጣ የምጋብዛችሁ ቪዲዮ ደግሞ የወሎ ፋኖ ጎብዬን ለመያዝ ያሳዩት የወኔና እልህ ጥግ የሚያሳይ ቪዲዮ ነው። ይህ ጀግናው ኑርዬ ጉድሌ የተሰዋበት ግንባር ነው። 5 ብሬን፣ 70 ክላሽ እና 3 ስናይፐር በጀግንነት በወሎ ፋኖ የተማረከበት ግንባር ነው።
መታ መታ! አንድ እንዳይቀር መታ! አንድ ጥላት እንዳይወጣ አንበ ቀጭነቱን ቀጭነቱን መታ ታበክንስ ወደቀ፣ ወድቋል፣ ወድቋል፣ አሁን ወድቋል። ቶሎ በል ብሬን ረዳት፣ ብሬን ረዳት፣ ቶሎ በል። ሙላ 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 ሙላ፣ ቶሎ በል።
ሌላው በዚህ የመረጃ ሰዓት ከማካፍላችሁ አንኳር ጉዳዮች መካከል የዘመነ ካሴ ችሎትን በተመለከተ ነው። ዘመነ ካሴ ዛሬ ችሎት ቀርቧል። ፍርድ ቤቱም እንደዚሁ ውሳኔ ሰጥቷል። ምን አይነት ውሳኔ ሰጠ በዘመነ ካሴ ላይ የሚለውንም እንመለከታለን። ከዘመነ ካሴ ጋርም በተያዘው መረጃ የዘመነ ካሴ አባት ማን ናቸው፣ ምን ነበር የሚመስለው የሚለውንም እንዲሁ አያይዤ ማካፍላችሁ ይሆናል። በርካታ የባህር ዳር ወጣቶችም ዛሬ በፖሊስ እንደተደበደቡም ተሰምቷል። ከዘመነ ካሴ ጋር በተያያዘ በዝርዝር አካፍላችኋለሁ። በዚህ መረጃ ሰዓት የጠቀስኩላችሁና ነገር ግን ያልጠቀስኩላችሁ መሰማት ያለባቸው በርከት ያሉ አጫጭር መረጃዎችን ይዣለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። አሁኑኑ ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ በትህትና አብራችሁን ቆዩ። አህመድ ሀበሻም ነኝ። አርበኛ ዘመነ ካሴ አባት ትንሽ ልበላችሁ። ጀግናው አርሶ አደር ካሴ ባውቄ አልሞ ተኳሽ፣ በሰፈሩ ለሚያልፍ መንገደኛ ሁሉ የድኩላና የሚዳቆ ቋንጣ ሸምጥጦ የሚሰጥ፣ እርጎ እንደ ውሃ ቀድቶ የሚያጠጣ፣ በጠንካራ አርሶ አደርነቱ እና በአዳኝነቱ ስሙ በሜጫ ወረዳና በመራዊ ከተማ የታወቀ ነበር። አርበኛ ዘመነ ካሴ የአርሶ አደር የካሴ ባውቄ ልጅ ነው። ካሴ ባውቄ በአራሽነቱም በተኳሽነቱም የተከበረና ስመጥር በወረዳው በጀግንነቱ የሚፎከርለትም ነበር። አርሶ አደር ካሴ ባውቄን በልጅነቴ ከማስታውሳቸው ታዋቂ የአካባቢያችን አርሶ አደሮች በተለየ አውቀዋለሁኝ። ቁመናው አጠርና ቀጠን ያለ ቀልጣፋ አርሶ አደር፣ ቁምጣውን ለብሶ በባዶ እግሩ ፈጠን ፈጠን ብሎ የሚጓዝ፣ ከትከሻው የማትለየው አብራር አንግቶ በኩራት የሚጎባለል ልበ ሙሉ አርሶ አደር ነበር። ልጆቹም አርሶ አደሮች በጀግንነታቸው ተኳሽና ጠንካራ አራሽ ተማሪነታቸውም በጉብዝናቸው የሚታወቁ ነበር። የዘመነ ካሴ ታላቅ እህት elementary አብራኝ ተምራለች። ከ hall section የማትቀመስ ነበረች። ዘመነ ኮከብ ተማሪ፣ የሥነ ጽሑፍና ኪነ ጥበብ ተሰጥኦ ያለው ሁለገብ ኮከብ ተማሪ ነበር። የአዲስ አበባና የባህር ዳር ዩኒቨርሲቲ ቲያትር ጥበባት ትምህርት ቤት ኮከቦችንም ያፈራው የመራዊ ከተማ የመራዊ ኪነ ጥበብ ክበብ እነ ዘመነ ከፍተኛ ተሳትፎና አስተዋጽኦ አድርገውበታል። ዘመነ ካሴ በድምፃዊነት፣ በተወዛዋዥነትና በድርሰት ተሳትፎ ያደርግ ነበር። ዘመነ ካሴ ከዩኒቨርሲቲ ሲወጣ የአማራ ወጣቶች ማህበር ፕሬዝዳንት፣ ቀጥሎም ገና በወጣትነቱ እድሜው የዞን መምሪያ ኃላፊነት የተሾመ ነበር። ዘመነ የዞን መምሪያ ኃላፊ በነበረበት ወቅትም ዛሬ አማራን ወክለው ያሉ አብዛኛዎቹ ሚኒስተሮች የወረዳና ክፍለ ከተማ ካድሬዎች ነበሩ። ዘመነ የአማራ ሕዝብ በደል ዘልቆ የሚያመው፣ የሀገራችን ፖለቲካ መቆሳቆል እንቅልፍ የሚነሳው ትሁት፣ ሰው ወዳድና አክባሪ፣ ሀቀኛና ጥቅም ቅንጣት ያህል የማያጓጓው አብሮ አደግ ወንድሜ ነው። ሳያውቁህ በጥላቻ ጥርሳቸው የሚነክሱብህ ጥቂቶች ቢኖሩም ማንነትን የምናውቅ አብሮ አደጎችና በሚሊዮን የሚቆጠር የአማራ ወጣት ከጎንህ ነን ሲል ዶክተር ደሳለኝ ጫኔ ስለ ዘመነ ካሴ የቤተሰብ ታሪክ በዚህ መልኩ አካፍሎናል።
የዘመነን ችሎት ለመከታተል ያቀኑ የባህር ዳር ወጣቶች በብአዴን ወታደሮች ተደብድበዋል። በህዝቡ ልክ የተሰማራው የብአዴን ሎሌ ታጣቂ የባህር ዳር ሰላማዊ ወጣቶችን እንደደበደበ ነው የተሰማው። ድብደባ ቀርቶ ሞት ከዘመነ ሊለያየን አይችልም ሲሉ በቁጣ የተደበደቡ ወጣቶችም ገልጸዋል። ፖሊስና አድማ ብተና ወጣቱ ላይ ትንኮሳ የፈጸመ ቢሆንም ለዘመነ ሲባል በሰላም ችሎቱ እንዲጠናቀቅ ሁሉም የራሱን ድርሻ ሲወጣ መቆየቱን የተሰማውም። ዘመነ ካሴ የ7 ቀን የፍርድ ቤት ቀጠሮ ተሰጠው። ዘመነ ካሴ ዛሬ መስከረም 23 ቀን 2015 ዓ.ም በባህር ዳርና አካባቢዋ ከፍተኛ ፍርድ ቤት በድጋሚ ቀርቦ የ7 ቀናት ቀጠሮ ተሰጥቶታል። ምርመራውን የያዘው የክልሉ ፖሊስ ኮሚሽን የምርመራ ቡድን በተሰጠኝ 10 ቀናት ውስጥ ምርመራን ማጠናቀቅ አልቻልኩም በማለት ተጨማሪ 14 ቀናት እንዲሰጠው ጠይቋል። የዘመነ ካሴ ጠበቆችም ወንጀል የተባለውን ጉዳይ ለማጣራት በሚል ፖሊስ ላለፈው 4 ወራት ያጣራ በመሆኑና ፍርድ ቤቱ ባለፈው ችሎት ውሎ የፈቀደው 10 ቀናት በቂ መሆኑን እንዲሁም ሌሎች መከራከሪያዎችን በማቅረብ የጊዜ ቀጠሮ መሰጠት አያስፈልግም በማለት የተከራከሩ ሲሆንም ዘመነ ካሴ በዋስ እንዲለቀቅ ለፍርድ ቤቱ ጠይቀዋል። የምርመራ ቡድኑ ያቀረበው ምክንያት በቂ አይደለም ያለው ከፍተኛ ፍርድ ቤቱም መርማሪ ቡድኑ ከጠየቀው 14 ቀናት ውስጥ የ7 ቀናት ጊዜ ቀጠሮ በመስጠት ፖሊስ እስከ ጥቅምት 1 ቀን 2015 ድረስ ምርመራውን እንዲያጠናቀቅ ትዕዛዝ መስጠቱን አዲስ ዘይቤም ዘግባለች። ዘመነ ካሴም ወደ ባህር ዳር ማረሚያ ቤት መመለሱ ታውቋል። መስከረም 11 ቀን 2015 ዓ.ም በአማራ ክልል ፖሊስ ኮሚሽን በቁጥጥር ስር የዋለው ዘመነ ካሴም መስከረም 12 ቀን ፍርድ ቤት የቀረበ ሲሆን ምርመራውን የያዘው የክልሉ ፖሊስ ዘመነ ካሴ ህገወጥ ቡድን በማደራጀትና ኬላ ዘግቶ ገንዘብ በመሰብሰብ እንዲሁም በፌስቡክ ቅስቀሳ በማድረግ በሚሉ ወንጀሎች መጠርጠሩን መግለጹ ይታወቃልም። ህወሓት በራያ ግንባር መሸነፉን ራሱ አምኗል። ሰሞኑን ጥምር ጦሩ ከባድ ብትር ሲያሳርፍበት ከርሞ ነበርም። በርካታ ጀግና የኢትዮጵያ ልጆች ለሀገራቸውና ለወገናቸው ክብር ተሰውተውበታል። በተለይም የጎብያ አካባቢ ምሽግን ለመስበር ዋጋ ተከፍሏል። ትናንት ከሰዓት በኋላ ሮቢት ላይ በተወሰደ የድሮን ጥቃትም የህወሓት ሰራዊት አዝማቾች ሳይሞቱ አልቀረም። ወዲያውኑ ነበር ጦራቸው በድንጋጤ እየፈረሰ ወደ ኋላ የሮጠው። ይህን ተከትሎ ሳይሆን አይቀርም ህወሓት በራያ ግንባር መሸነፉን የሚገልጽ መረጃም ሰጥቷል። ህወሓት ከሰሜን ወሎ ለቀን እየወጣን ነው ሲል መግለጫ አውጥቷል። በነገራችን ላይ ትናንት ሮቢት ላይና አራዶም ላይ የተፈጸሙ የአየር ጥቃት ሰራዊቱን አስደንግጦታል። የአየር ጥቃት የህወሓትን ሰራዊት ማስደንገጡ የተሰማው አመራሮቻቸው ጭምር ሳይሞቱ አይቀርም። የህወሓት ሰራዊትም መሸሽ የጀመረው ከአየር ጥቃቱ በኋላ ነው ተብሏል። የህወሓት መግለጫም እንዲህ ይላል። አሁን ካለው ነባራዊ ሁኔታ አንጻር የትብብሩን ወረራ በአስተማማኝ ሁኔታ ለመቋቋም የሚያስችል ቦታና አቅጣጫ ማሻሻል ያስፈልጋል። በዚህም መሰረት በደቡብ አቅጣጫ ከገባንባቸው የአማራ አካባቢዎች ተነስተናል። ሰራዊታችን ይህን ውሳኔ ላለፉት 3 ቀናት ሲተገብር ቆይቷል። ይህ ከጦርነቱ ውጭ የተደረገው በራሳችን ተነሳሽነትና ውሳኔ ብቻ ነው። ሆኖም ይህ በተደጋጋሚ የተሸፈነው የጠላት ኃይል በዚህ ግንባር ተመሳሳይ ሙከራዎች ካደረገ በማንኛውም ጊዜ ለህልውናችን ተስማሚ በሆነ አቅጣጫና ቦታ እንደገና መግባት እንችላለን። ህልውናችን ለማረጋገጥ የምናደርገው ፍትሐዊ ትግላችን ይሳካል ብሏል ህወሓት በመግለጫውም። ዛሬም በድጋሜ አራዶም ላይ የአየር ጥቃት ተፈጽሟል። በሮቢት በኩል ቱሚ በሚባል ቦታ ህወሓት ተጨማሪ ኃይል ለማስገባት እየሞከረ ይገኛል። በጎብዬ ከጃርቲ በቦሆሮ የወጡት የህወሓት ታጣቂዎች እቃቸውን ጭምር ጥለው እንደወጡ ነው የደረሰኝ መረጃ የሚያመለክተው። በቦሆሮ የወጡት ሁለት አማራጭ አላቸው። ጮኸንን አድርገው መርከውራን ተሻግረው የሰላማትን መንገድ ይዘው ወደ ሮቢት መግባት ወይ ታጥፈው ወደ ጠቅሳ አድርገው ቱሚ ይገባሉ። አለበለዚያ ጮኸንን ተሻግረው እንኮይ በርን ተሻግረው በበረቁ አድርገው ተሜ ይገባሉ። ተሜ በቦሆሮም በሮቢትም ያስኬዳል። ከዚህ በተጨማሪም ጎብዬ በር ላይ የነበሩ ጥቂት የህወሓት ታጣቂዎች ተጠራርገው እየወጡ መሆኑ ነው የተሰማው። በሮቢት በኩል ጥሩ ስራ አለ። ህወሓት ግን እንደተለመደው በሰው ማዕበል ለመቀልበስ እየሞከረ ነው። ትናንት ወደ ወልዲያ አንድ መድፍ መተኮሱን አካፍያችሁ ነበር። ነገር ግን ያደረሰው ጉዳት ግን እንዳልታወቀም አስረድቻችሁ ነበር። ዛሬ ባደረኩት ማጣራትም ወደ ወልዲያ የተተኮሰው መድፍ ባዶ ቦታ ላይ ነው ያረፈው። ምንም ጉዳት እንዳላስከተለ አረጋግጫለሁኝ።
በራዶን በኩል የነበረው የህወሓት ታጣቂ በመንጀሎ በኩል ሰልፍ ሰርቶ ወደ ኋላ እየወጣ እንደሚገኝ የመረጃ ምንጮች አረጋግጠውልኛል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች ይህንን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ታማኝነት ባላቸው መረጃዎች እንገናኛለን። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰናይ ጊዜን ተመኘሁ።